እኛ የቦታ ቅዱስ አለው ወይ ብለው ቢሉ መጽሐፍ ቅዱስ ላይ እኮ የቦታ ቅዱስ በስርዓት እንዳለ ተናግሯል። በእስራኤል ቦታዎች ላይ በጣም ብዙ ቦታ ቅዱስ ቦታ ተብለው የተባሉ ቦታዎች አሉ። ቦታው ቅዱስ ያሰኘው እግዚአብሔር ክብሩን ስለገለጠበት ነው። ያ ቦታ አሁን ታዲያ ሰው ሄዶ በገሪዛና በጌባል ኮረብታ ላይ ቆመን አሁን ያ ቦታ holy place ተብሎ ተጠርቷል። በዚያን ዘመን ሕጉና የሕጉ መጽሐፍ ስለተነበበበት አሁን የገሪዛንንም ይሁን የጌባልንም ኮረብታ ሄደን አንሰግድም። ሳይናይ ምድረ በዳ የት ነው ያለው? ሳውዲ አረቢያ ውስጥ ነው ወይ ግብፅ ውስጥ ብለን እዛ በሲና ልሳነ ምድር ላይ አንንከራተትም። እንደዚሁ በኢየሩሳሌም እንኳን ራሱ ቤተ መቅደሱ ባለበት ቦታ ላይ በዛ ስግደት በዛ ነው ዋናው የሚቀርበው ለእግዚአብሔር በዛ ነው ብለን እንኳን እንዳንንከራተት ጌታ እኮ አጭርና ግልጽ አድርጎ እኮ ገላገለን። ለአብ የሚሰግዱበት በእውነትና በመንፈስ ሊሰግዱለት ይገባል። በዚህም ተራራ በኢየሩሳሌምም ለአብ የማይሰግዱበት ወራት ይመጣል አለ እኮ። በቃ አለቀ አለቀ። የሁሉም መደምደሚያ የሆነው ኢየሱስ ክርስቶስ እንደዚህ ብሎ ሰብኳል። ታዲያ ይህንን ቀን ህዝብ ታዲያ ሁሉ ቀን ይህንን እውነት ያልነገሯቸው ስግደት ኢየሩሳሌም ነው ብሎ ያለውን ህዝብ ስናገኝ የምንበለው እዛው ላይ ተነስተን ወንጌል መስበክ አለብን። ጉዞ ወደ ኢየሩሳሌም አለ። ልክ ጉዞ ወደ እንትን ወደ መካ ሂጅራ እንደሚሄዱት ጉዞ ወደ ኢየሩሳሌም ይላል። ምን ልታደርግ ኢየሩሳሌም ትሄዳለህ? ከሄድክ ሂድ፣ ሂዱ፣ በእውነት ሂዱና እዩ። አገሪቱ ላይ እስራኤል ላይ ብትመላለስ መጽሐፍ ቅዱስ ላይ እንደተረማመድክ ነው የሚሆነው። ሂድ፣ ብዙ የሚታይ ታሪካዊ ቦታ አለ። እኔም መሄድ እፈልጋለሁ። ባለፈው እንደውም ጦርነት ስለሆነ እንጂ እኮ ወደ 100 ነው ወደ 200 ሰዎች እኮ ከዓለም ዙሪያ ልንሄድ ነበረ፣ በመንግስት ደረጃ ጠይቀን ማለት ነው። ግን የሚሄደው እኔ አንዳች በረከት አገኛለሁ ብዬ አይደለም። በረከትማ የአብ ልጅ ኢየሱስ የዛሬ 28 ዓመት እኮ ህይወቴን ተቆጣጠረው። በቃ በሰማዩ ጠል ረሰረስኩኝ። ራሱ አምላክ አማኑ ታገኛለሁ ብዬ ፈጽሞ አላስብም። እንደዚህ ባስብም መጽሐፍ ቅዱሳዊ አይደለም፣ ትክክልም አይደለም። ግን የአባቶች አካል ያረፈበት ነው። እነዚህ holy የሆኑ ቅዱሳን ነቢያት ናቸው። መቃብራቸው ቢከፈት ቅሪተ አካላቸው አለ። የቅዱሳን ሞታቸው በእግዚአብሔር ፊት የከበረ ነው። የእነሱ መቃብር በመተሻሸት፣ የእነሱ መቃብር በመንካት፣ ፎቶ ተደግፎ በመነሳት፣ ከተቀበሩበት አካባቢ ላይ አፈር አምጥቶ በመርጨት በመበጥበጥ በረከታቸው ይደርብኝ፣ በቃ እግዚአብሔር የዘላለምን ሕይወት እንዲሰጠኝ እንደው ስለ ነቢዩ ስለ ሚኪያስና ስለ ነቢዩ ስለ ሐጌ ብለህ ተለመነኝ ምናምን ነገር የለም። እንደዚህ አይነት ጸሎትም የለም። እግዚአብሔርም አይሰማም። እኛም እንደዚህ እንድናደርግም አላስተማረንም። በቃ
ይቅርታ።
አይ ኤርሚ ቆይ እንትን
ኤርሚ ይቅርታ ይቅርታ ኤርሚ፣ አንድ ጊዜ ምናልባት ከኢትዮጵያ ውጭ ባሉ አገሮች ለምሳሌ የግሪክ፣ የአርመን፣ የህንድም፣ የግብፅም እንዲሁ የቅዱሳን የተቀበሩበት ወይ ቅዱሳን እንትን ያሉበት ብለው የሚሰግዱበት ነገር አለ ወይ? እንዲሁ በታሪክ ወይም በምናምን ነገር እንዲሁ የሰማኸው። ለምሳሌ ኢትዮጵያ ያው እንደምታውቀው ነው።
ህየ ንሰግድ ኀበ ቆመ እግረ ተክለ ሃይማኖት፣ የተክለ ሃይማኖት እግር በቆመበት እንሰግዳለን ተብሎ መጽሐፈ ዚቅ ሲወረብ ነው የሚያድረው። ኀበ ተቀብረ ተክለ ሃይማኖት፣ ኀበ ቆመ እግረ ተክለ ሃይማኖት። እንደዚሁ ለዮርዳኖስም ደግሞ ኀበ ዘተጠምቀ ኦ ፈለገ ዮርዳኖስ ሰላም ለከ ኦ ፈለገ ዮርዳኖስ፣ ዮርዳኖስ ወንዝ ሆይ ሰላም እንልሃለን እንደሚባለው በሌሎች ኦርቶዶክሳውያን ሆኑ በካቶሊክ ዘንድ የተለመደ ለስፍራ የመስገዱ ጉዳይ አለ ወይ ለማለት ነው። አመሰግናለሁ።
አለ። የእስራኤል ላይ አይቻለ የግሪክ ኦርቶዶክሶች፣ የራሽያ ኦርቶዶክሶች፣ ኦርቶዶክሶች የተባሉት ምስራቃውያኑ በሙሉ ያደርጋሉ፣ በረከት እናገኛለን ብለው ማለት ነው። ግን አንዳችም የሚያገኙት በረከት የለም። በካቶሊክ አለ።
መልሱ እኮ ቀላል ነው። መልሱ ቀላል ነው።
Mute አድርገው፣ Mute አድርገው።
ኤርሚ፣ አንድ ጊዜ።
እንትን ምን አለ መሰለህ፣ እናንተ ለኢየሱስ ትደውሉለት አይደል? እንደውለትና አሁን እዚህ እየሰማሁህ ደውለትና እስኪ የሚለውን እንስማው።
ሂድና ለእናትህ ደውልላቸው፣ ታች ለእናትህ ደውልላቸው። እንደውም እዚህ ምን ታደርጋለህ? ስጡን እህል እየበላ ነው፣ ወፎች እየበሉ ስለሆነ ቁጭ ብለህ ጠብቅ፣ ወፎች ጠብቅ ተብለህ ነው ይሄኔ እዚህ መጣ 10 ሴንት እንትን የምትለው። Look ወገኖች፣ በካቶሊክና በምስራቃውያኑ ኦርቶዶክሳውያን ዘንድ አለ መሪ፣ ይህንን ነገር ያደርጋሉ። እስራኤል አገር ላይ እነሱም አንዱ ቦታውን የያዙት ስለሆኑ ይህንን ነገር ያደርጋሉ። ግን የቱንም ያህል ቢያደርጉ መንፈሳዊ በረከትን በዛ በኩል አያገኙም። እና እነዚህ ሰዎች ግን እንደዚህ ሲያደርጉ እኛ ብናገኛቸው ምንድነው ማድረግ ያለብን? አሁን ለምሳሌ ጌታ የተወለደበት ቦታ ተብሎ ቤተልሔም ፍልስጤማውያኑ የያዙበት ቦታ ላይ በእርግጥ ያ የከብቶቹ በረት ግርግም የነበረው ቦታ ላይ ዛሬ ግርግም እስከማይመስል ድረስ ትልቅ የካቴድራል ተሰርቶበት የጌታ የተወለደበት በረቱ የነበረው ቦታ ዓለም ሁሉ እየሄደ ይጎበኘዋል። Literally እውነት ነው። የነ ዳዊት መንደር ነው። ኤፍራታ ነው። ቤተልሔም የነ አባባ እሴይ መንደር ማለት ነው። አለ ቦታው። ምንም ልንክደው አንችልም። ዳዊት በጎች ይጠብቅበት የነበረው ጫካውን ሁሉ ጭምር እስራኤል አጥራው እዚህ ጋር ነበር ዳዊት በጎች የሚጠብቀው ብላ እያሳየች ነው ለቱሪስት። ዛፎች አሉ፣ ወይራዎች አሉ። ጌታ በነበረበት ዘመን የነበረ እስከ ስንት ሺህ ዓመት፣ የዛሬ 2000 ዓመት የነበረ የወይራ ዛፍ ሁሉ አይቻለሁኝ እኔ። ማነው 2000፣ yeah፣ 2000 years ago ነው ብሎ የሚል ከ2000 ዓመት በፊት የነበረ እና ዳዊት በጎች ይጠብቅበት የነበረው ቦታ ታጥሮ፣ ወንድሞቼ፣ ታጥሮ ዛፎች አሉ፣ ቅጠላ ቅጠሎች አሉ። ቤተልሔም የሚባለው ማለት ኤፍራታ የሚባለው እሱ ቦታ ላይ የዓለም ቱሪስቶች ይጎበኙታል። ቦታው እውነተኛ ነው ወይ ብላችሁ ብትሉ እውነተኛ ነው ቦታው። የአባቴ የዳዊት መቃብር ማነው የአባቴ የዳዊት በረከቱ ይደርብኝ ብሎ እዛ በጎች በሚጠብቅበት ቦታ ላይ ሄዶ ትውልድ ቢንከባለል ምንም የሚፈይድለት ነገር የለም። ምንም። የአብርሃም መቃብሩ አለ። የነ ይስሐቅ፣ የነ ያዕቆብ፣ የነ ራሄል፣ የነ ርብቃ መቃብር አለ አይደል? ሂሩትዬ አለ አይደል? አለ። ምንም እኔ ያው መጠየቅ አያስፈልገኝም። አሉ እስራኤላውያን እዚሁ ማለት ነው። ምንም መጠየቅ አያስፈልገኝም። አንደኛ መጽሐፍ ቅዱስ ላይ አለ። ሁለተኛው እኔ ቦታውንም ጭምር በሄጄ ባላየውም በቪዲዮ በትክክል ነው ያየሁት። በትክክል።
በአርኪኦሎጂም ተቆፍሮ የወጡ ብዙ ቦታዎች አሉ።
አሉ።
የዳዊት መቃብር አለ። አስቀድሞ የነበሩት የነቢያት መቃብሮች አሉ።
በእርግጥ።
የጌታ የራሱ ደግሞ መቃብር እንደዚሁ በአርኪኦሎጂም በታሪክም በምንም በደንብ ተረጋግጦ የወጣ ቦታ አለ። በቃ ምንም ሌላ እንትን የለውም። ያንን ቦታ ሄደን ስንጎበኝ መጽሐፍ ቅዱሱ ላይ ያለው የቦታ አጠቃቀስ፣ የባህሉ ስርዓቱ ምናምን ይገባናል ነው፣ ለእኛ ለእውቀት ይጠቅመናል።
ልክ ነው።
ያ ማለት ግን እኛ እንሰግድለታለን ለዛ ማለት ምናምን አይደለም ብለንም አናቅም አንልምም ወደፊትም በአጭር እንትን። ስለዚህ
በረከትና ድህነት ያለው በአብ ልጅ በኢየሱስ ክርስቶስ ላይ እንጂ በቦታው ላይ አይደለም እንጂ ግን ምድሪቱ የታሪክ ምድር ስለሆነች በጣም ብዙ ነገር ነው ያለው። በጣም ብዙ ነገር። የሞሬታዊ ሚኪያስ ሞሬት ጌሽ የተባለው ቦታ ላይ በስነ ቁፋሮ የተገኘውን ቦታ ብታዩት እንግዲህ ሚኪያስ የነበረው ቅድመ ልደተ ክርስቶስ 800 BC ላይ ነው እና እሱ ወደ ሰሜኑ part ላይ ነው። ግን ባለፈው archaeologist ጥናት ተመራማሪዎች ቦታው ላይ ፈልገው አገኙት። ሞሬታዊው ሚኪያስ ማለት ነው፣ በአክዓብ ዘመን የነበረው።
የነ ዳዊትና የጎልያድ የኤላ ሸለቆን ግማሹን ወይን ተክለውታል። እኔ ከነ ቤተሰቤ ቁጭ ብለን ነው የምናየው በስርዓት ቪዲዮ ከፍተን፣ ቴክኖሎጂ በጣም ያመቻል። የኤላ ሸለቆ ዳዊትና ጎልያድ የተገዳደሉበት፣ እስራኤላውያን የሰፈሩበት ኮረብታና ፍልስጤማውያን የሰፈሩበት ኮረብታ በመካከሉ የኤላ ሸለቆ አለ። የኤላ ሸለቆ ላይ አሁን ግማሹን ወይን ተክለውበታል እና ሸለቆ አለ በስርዓት ማለት ነው። እንግዲህ የአባቴ የዳዊት በረከት ይድረሰኝ ምናምን ነገር ብሎ ሄዶ ሸለቆ ላይ በመንከባለል ምንም የምታገኘው ነገር የለም፣ ምንም እንጂ ይሄ መቃብር መሳም ምናምን ነገር የሚባለው ነገር በኦርቶዶክስ ብቻ ሳይሆን በዚህ በምስራቁም ኦርቶዶክስም ጭምር በካቶሊካውያንም ዘንድ ይታመናል። እነሱ ግን የሚሉት ሄደው የኢየሩሳሌሙን ስላየው ማለት ነው። ኢየሩሳሌም ላይ በታው በመሳም በመሳለም በረከት እናገኛለን ብለው ይላሉ። በረከት ግን ያለው በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን ነው እንጂ ጣዖታት በልክ አሁን የተክለ ሃይማኖት እግሩ በቆመበት እትብቱ በተቀበረበት የሚባል ነገር እንኳን የተክለ ሃይማኖት አይደለም የንጉስ ዳዊት እትብቱ የተቀበረበትን ቦታ ሰው ቢቀበርበት ምንም የሚፈይድለት ነገር የለም። ምንም የዘላለምን ድህነት ምንም የሚያገኝበት ነገር የለም ወንድሞችና እህቶቼ። ምክንያቱም እግዚአብሔር የመጨረሻ ስጦታውን ልጁን የሰጠው፣ ልጁ ላይ አይቀልድም። አንድ ልጁን ለመስቀል ሞት ተላልፎ እንዲሰጥ አድርጎታል። በአንድ ልጁ ላይ ጨክኗል። እኛን ለማትረፍ እግዚአብሔር ለገዛ ልጁ ሳይራራለት ይላል። በቃ መንፈሳዊ በረከት ላግኝ ብለህ ብትል ከሆነ ና ኢየሱስን ተቀበል። ነፍሴ ከዘላለም ጥፋት ትዳንልኝ ትረፍ ብለህ ብትል ከሆነ ነይና ኢየሱስ ክርስቶስን ተቀበል። ከኢየሩሳሌም አይደለም በእጅ እንደዚህ ጨብጦ ማምጣት አይደለም፣ በዶንያ እየታሸገ ቢላክላችሁ አፈሩን እየበጠበጣችሁ ብትጠጡት የዘመናችሁን ሁሉ ቁጥር ያው አፈር በአፈር ሆነሽ መጨረሻ ሆድህ ተነርቶ ወደ መቃብር ትገባለህ እንጂ ምንም የሚፈይድልህ ነገር የለም brother፣ ምንም የሚፈይድልህ ነገር የለም። እግዚአብሔር ተናግሯል። እግዚአብሔር ተናግሯል። ቅዱስ እግዚአብሔር አብ መተኪያ በሌለው በልጁ ተናግሯል። መትረፊያችንም መውደቂያችንም ልጁ ኢየሱስ ክርስቶስ ነው። በጽዮን የማሰናከያን አለት አኖራለሁ ነው ያለው። የሚሰናከሉበት የማያምኑ ናቸው። ግን እሱ የመዳን sorry በጽዮን ድንጋይ ለመሰረትነት አስቀምጣለሁ በእርሱ የሚያምን አያፍርም ነው ተብሎ የተጻፈው። ስላላመኑበት ግን በእንቅፋት ድንጋይ ተሰናከሉ ይላል። ስለዚህ በዚህ ድንጋይ ላይ የሚወድቅ ይፈጨዋል፣ ያደቀዋልም ብሎ እንዳለ ይደቃል ማለት ነው። እስራኤል ይሁን አሕዛብ ማለት ነው። በጽዮኑ አለት በእግዚአብሔር ልጅ በኢየሱስ ክርስቶስ የማያምኑ አይሁድ ይሁን የአብርሃም ዘር ይሁን ማንም ይሁን መትረፊያ የለውም አልኩ። ለዘላለም ነው የሚሾቅ። ከእግዚአብሔር ከኃይሉ ክብር ርቆ በዘላለም ጥፋት ነው የሚቀጣው። በእርሱ ስም የሚያምኑ አያፍሩም። በአንዱ በእግዚአብሔር ልጅ ስም የሚያምኑ አያፍሩም፣ አያፍሩም። በአንዱ በእግዚአብሔር ልጅ ስም የሚያምኑ የዘላለምን ድነት ያገኛሉ። ስለዚህ እግዚአብሔር ልጁን የሰጠን፣ ልጁ ከኛ ጋር ከሆነ ምን ያስፈልጋል? ከኢየሩሳሌም አፈር አምጡልኝ፣ የዮርዳኖስን ውሃ አምጡልኝ። ለስንት ሺህ ዓመት ሲፈስ ኖሯል ኢየሩሳሌም ለማነው ዮርዳኖስ ለስንት ሺህ ዓመት ከሶርያው ከንዕማን በስተቀር፣ እሱም በነቢዩ በኤልሳ እግዚአብሔር ስለተናገረው ወደዛ ሄዶ ሰባት ጊዜ ብቅ ጥልቅ በል ብሎ አለው እንጂ በእስራኤል ስንት ሺህ ለምጻሞች እኮ ነበሩ። አንዳቸውም በዮርዳኖስ አልተፈወሱ። ስንት ሺህ በሽተኞች፣ ስንት ሺህ ለምጻሞች፣ ስንት ሺህ በስጋ ደዌ የተያዙ ነበሩ። አንዳቸውንም ፈውሶ አያውቅም ዮርዳኖስ። ዮርዳኖስ ጸበልም ሆኖ አያውቅም። የእኛ ህዝብ ነው። አየህ እዚህ ማዶ ላይ ቁጭ ብሎ እነ መምሬ ማዘንጊያሽ የዮርዳኖስ ጠበል ያምጡላችሁ ከኢየሩሳሌም አፈር አምጡልን ብሎ ይላሉ ይላል። ያው ዘግነው ያመጡልሃል። ውሃውም የተበጠበጠ ውሃ ነው ያመጡልሃል። በቋንጅል ቤቱ ጣሪያ ላይ ይሰቅላል።
እሱን ስትጠጣው ስትቀባው ትላለህ። ፈውስ ግን ለዘላለም አታገኝም። ለምን አትልም? አምላክ ሰው ሆኖ፣ አንተ አምላክ ሰው ሆኖ ከሰማያት ዙፋኑን ትቶ መጥቶ ከድንግል ተወልዶ ቀራንዮ መስቀል ላይ ሞቶልህ በእርሱ የሚያምን የኃጢአቱን ይቅርታ ያገኛል ብሎ ይልሃል። አንተ ከዮርዳኖስ ውሃ አምጥተህ እስቲ እርጩኝ አባቴ፣ ከዮርዳኖስ ያመጣሁት ውሃ ነው። ደግሞ አንዳንድ ቅባ ሜሮን ደግሞ የምትባል ማለት ምንድነው? አዎ፣ ቅባ ሜሮን የሚባል ደግሞ ከኢየሩሳሌም የመጣ ዘይት ነው ይላሉ። ልጥ ነው በቃ፣ በጣም ሽቱ ሽቱ የሚሸት ዘይት አላቸው። ተቀባው አልኩ። ለምን በበርሜል አይዘፈዝፉ? ከኢየሩሳሌም የመጣ ዘይት ምናምን በበርሜል ይዘፍዝፉ አልኩ። ውስጡ 7 ቀን ከድነው ቢያስቀምጡ ፈውስ አታገኝም። ፈውስ ስሙንም እኮ ኢየሱስ ትይዋለሽ አላት እኮ። እየሰማኝ ነው አንድ ሰውዬ። ስሙንም ኢየሱስ ትይዋለሽ አላት። ትርጓሜውስ መድኃኒት እኮ ማለት እኮ ነው። ዘይት አምጡልኝ፣ አፈር አምጡልኝ፣ ውሃ አምጡልኝ፣ ጨርቅ አምጡልኝ፣ እንትን አምጡልኝ፣ የለም በቃ።
በጣም ደግሞ መታወቅ ያለበት፣ ይቅርታ፣ አዲስ ኪዳን ላይ ግዑዝ የሆነ ነገር የለም። የሚዳሰስ የሚጨበጥ ለመድኃኒትነት የምንወስደው ለመንፈሳዊም ለስጋዊም ምንም አይነት የለም። ምንም አይነት መጽሐፍ ቅዱስ ይህንን አያስተምረንም። መዳንም በሌላ በማንም የለም ያሉበት ምክንያት እኮ ያ ነው እኮ። አንዱ በስጋ የታመመ አይደል? ከ43 ዓመት በላይ ታሞ የነበረ ሰው የተፈወሰበት ነው። እንዴት ዳናሉ? መዳንም በሌላ በማንም የለም። ኤርሚ እንዳልከው ከንዕማን በቀር የዮርዳኖስ እንኳ እንደዛው ነው። ግን የዮርዳኖስ ወንዝ አብዛኛው በሀገራችን ጠንቋዮች ናቸው። አውደ ነገሥት ላይ ነው እኮ ያለው። የዮርዳኖስ ወንዝ፣ የዮርዳኖስ ውሃ ይጠጣ ግንቦት ወር ያስፈራዋል፣ ለሞት ያስፈራዋል። ስለዚህ የዮርዳኖስን ውሃ አምጥቶ ይጠጣ፣ ካልጠጣ፣ የዮርዳኖስን ውሃ ካልጠጣ ግንቦትን አያልፋትም ይላል እኮ አውደ ነገሥት ላይ ሲያስጠነቁሉ በስማቸው። የዮርዳኖስን ውሃ ይጠጣ፣ እሱን ካልጠጣ ግንቦትን አያልፍም፣ እንዲህ እንዲህ እያለ የሚናገር ነገር አለ። እና እዚህ የዝቋላም ይላል ምድረ ከብድ፣ ምድረ ከብድ፣ ምድረ ከብድ ማለት ከበደኝ ማለት ነው። አቡነ ገብረ መንፈስ ቅዱስ እዛ መልአኩ ገብርኤል ከግብፅ አምጥቶ እዛ ቁጭ ሲያደርጋቸው ዝቋላ ላይ ከበደኝ አለች እና ወደ ታች ወረድ ያለ ነው መሬቱ። ተራራ ወደ ላይ ከፍ ይልና በዚህና በዚህ እንትን አለ። እዛ ቁጭ ሲሉ ወደ ታች ወረደ መሬቱ፣ መሬቱ ወደ ታች ወረደ። ከበደኝ ምድረ ከብድ። ምድረ ከብድ ማለት አቡነ ገብረ መንፈስ ቅዱስ ሲያርፉባት ከበደኝ ብላ ተናገረች ተብሎ ነው ምድረ ከብድ የሚባለው። ጌታ በነዛ ኢየሩሳሌም ተራሮች በኢየሩሳሌም ጠቅላላ እንዲሁ ሲመላለስ በምድር ላይ አንድ መሬት እንዲሁ ከበደኝ ያለ መሬት ይኖር ይሆን? የለም። ታዲያ እዚህ ግብፃዊ መነኩሴ እንዲሁ ከበደኝ። የሚገርም ነገር ነው እኮ እናንተ። ጌታ ይርዳን ብቻ።
አዎ፣ አይ እውነቱ ይሄ ነው። እንግዲህ በረከት በእግዚአብሔር ልጅ በኢየሱስ ክርስቶስ ነው።
ጥያቄ አለ። ሰላም ናችሁ?
እንዴት ነሽ?
ደህና፣ እግዚአብሔር ይመስገን። ሁላችሁም ሰላም ብያለሁ። ጥያቄው ምንድነው? የኔ ክብር ለሚገባው ክብር ስጡ የሚል መጽሐፍ ቅዱሳዊ አይደለም ነው? እሱም ብቻ ንገሩኝ።
ነው።
እኔ ለስድብ ለትችት አይደለም የመጣሁት።
ነው። ክብር ለሚገባው ክብር ስጡ ይላል ሮሜ መጽሐፍ ምዕራፍ 13 ቁጥር 7 ነው።
እኮ ምዕራፍ 13 ቁጥር 7 ላይ ክብር ለሚገባው ክብር ስጥ ነው የሚለው። እኛም ደግሞ የምናመልከው ኦርቶዶክሳውያን አንድ ፈጣሪ ብቻ እንጂ ክብር ለሚገባው ክብር ስጡ ስለሚል ለሚገባቸው ክብር ክብርን እንሰጣለን። ከስድብና ከትችት ባለፈ በእውቀት እናንተም ብትወያዩ ብታወሩ፣ በመረጃ ብታወሩ በጣም የተሻለ ነው። በጣም የተሳደባችሁ ነው የምታወሩት። ይሄ ከአገልግሎት ከሚያገለግል አንድ ሰዎች ሳይሆን ከሰይጣን የሚወጣ ሀሳብ ነው የምታወሩት ማለት ነው።
የኛ የእናንተ የምትሰጧቸውን ክብር የምትሰጧቸውን እኛ እንደነሱ አይነቱን ክብር እኛ የምንሰጠው እናንተ ስለሰጣችሁ አንሰጥም። እናንተ አሁን ክብርን ስትሰጡ ለማን ነው ክብር የምትሰጡት? ክብር ለሚገባው
ክብር ለሚገባቸው ሁሉም ለቅዱሳን መላእክትም ሆነ ክብር ለሚገባቸው አሁን በጠቀስከው መሰረት በሮሜ 13
አንዱን ጥሪልኝ። አንዱን ክብር የሚገባው ማን ነው? ለምሳሌ እስኪ አንዱን ጥሪልኝ።
እግዚአብሔር ባዘዘው መሰረት ቅዱሳን መላእክትም ከሆኑ ገብርኤልም ሚካኤልም ከሆኑ ሰማዕታትም ቢሆኑ በስሙ መከራን የተቀበሉት እነ እስጢፋኖስም ቢሆኑ እነ ቅድስት አርሴማ፣ ቅድስት ሉሲያ፣ ቅድስት ኬሪያ፣ ቅድስት በርባና ቢሆኑ ክብር ይገባ።
Hello፣ የምን ኮተታ ኮተት ነው የምታሪብኝ እህትዬ? ኮተት አታብዥብኝ እህትዬ። እሺ አንድ ጥሪ ብዬ ስልሽ አየለች፣ ተሰማች፣ ጊዮርጊስ፣ መሐመድ ተሰማ ምናምን አንድ ጥሪልኝ አልኩሽ። አንድ ጥሪልኝና ክብር ለሚገባው
ጠራው እኮ አልፋ አላፋት መላእክት ክብር ይገባቸዋል፣ ክብር እንሰጣቸዋለን።
አንድ ጥሪልኝ ያልኩሽ፣ አንድ ጥሪልኝ። ክብር ለሚገባው ክብርን ስጡ ብሎ ባለበት አምላካዊ ቃል መሰረት ለእንትና እስኪ ለእንትና አሁን ለሚባለው ክብር እንሰጣለን ብለሽ አንድ ጥሪልኝ እንጂ ዝም ብለሽ በመደዴ ጣጡ ስንትና ምናምን ነገር ትያለሽ እንዴ? አንድ ጥሪልኝ።
አንተ እኮ ለምሳሌ አሁን የራሱ የተናገርከው ስድብ ስድብ እኮ ነው። የዘንዶን ቃላት እኮ ነው የምታወራው። ገባ? አንድ ለሁሉ ክብር ለሚገባቸው አንድ አላለም እኮ ፈጣሪ እዛ ላይ መጽሐፍ ቅዱስ አንድ አይልም እኮ።
ቆይ አንዴ mute አድርጌሻል፣ mute አድርጌሻል። አንዴ
Mute አታርገኝ ወይም ታስወርዳላችሁ። ከዛ ውጪ ሌላ ምንም የላችሁ። ምክንያቱ በእውቀት አውሩ።
በቃ ያንቺን ኮተታ ኮተት የምንሰማበት አንዳች ምክንያት የለም። አንድ ጥሪልኝ ነው ያልኩሽ። ክብርን ለሚገባው ክብርን ስጡ ብሎ ባለበት ጌታ አንድ ጻድቅ ሰው እስቲ ጥሪልኝ ወይ አንድ መላእክት ጥሪልኝና እንዴት ክብር እንደምትሰጪው ልጠይቅሽ ነበረ። አንቺ ግን እንትን ያልሽው የአገር ኮተት ማለት ነው። አርሴማ እንትና ማለት ኮተት ማለት ነው። ኮተት ኮተት አትጥሪብን። ከቅዱሳን መላእክት ከሆነ አንድ ጥሪልኝ። ቅዱስ ሚካኤልን ወይ ቅዱስ ገብርኤልን ካልሽ አንድ ጥሪልኝ። ከጻድቃን ብለሽ ካልሽ ወይ ደግሞ ከምጠሪያቸው አንድ ተክለ ሃይማኖት ብለሽ ጊዮርጊስ አንድ ጥሪልኝ። እንዴ ብሶታችሁን ነው እንደምትተነፍሱት። አንድ ጥሪ ብዬ ስልሽ የሀገሩን አትጥሪብኝ። የሙታን ስብስብ ሁሉ ሰብስበሽ ማለት ነው እንጂ ሮሜ ምዕራፍ 13:7 ላይ እኛው ነን የነገርንሽ። ክብር ለሚገባው ክብርን ስጡ ይላል። አዎ በዚህ ቃል መሰረት እኛ ታዲያ ለእግዚአብሔር የምንሰጠውን ክብር ለፍጡራን እየሸነሸናችሁ እናንተ እንደምትሰጡት ይገባታል ይገባዋል እያላችሁ እንደምትሰጡ እኛ ቀላቅለን አንሰጥም። ማርያምን እናከብራታለን፣ ቅዱስ ሚካኤልን እናከብረዋለን። ስናከብረው ግን እናንተ እንደምታደርጉት ስዕል ላይ ካርቶን ላይ የተሳለ እቺ ማርያም ናት ይሄ ሚካኤል ነው ብለን እያለን እኛ እንደዚህ አይነት ቀልድ አንቀልድም። የማርያም ስዕል ነው ክብር ይገባታል ስገድላት ብለህ ስትል ሲያምራት ይቀራል፣ ሲያምራት ይቀራል። እናንተ የምታፈነዱላትን እኔ ከእግሬ በታች ናት አልኩ እሷ ስዕል። ለምን የጌታዬ እናት እንዳይደለች በሚገባ ስለማቅ የጌታዬን እናት ምንድነው ራጉኤል ቤተክርስቲያን መርካቶ እዛ ቁጭ ብሎ የሆነ ሰውዬ ጫቱን እየቃመ በስዕል ማነው በቀለም እየበጠበጠ እያሳበደ የሚስላት አይደለችም። የት አይቷት ነው የጌታ እናት እንደዚህ ብሎ የሚስላት? እሷ በነበረችበት ዘመን ስዕልም ፎቶግራፍም የለም። ስለዚህ የእመቤቴንስ ምናምን ነገር ብለህ የማያድግ ጭባ ልጅ ዘላለም ዘላለም የማያድግ ሕፃን ልጅ ኢየሱስ ክርስቶስ እኮ አድጎ 30 ዓመቱ እኮ ሞልቶት በመስቀል ላይ ለበደል ኃጢአታችን ሞቶ ተቀበረ፣ ከሙታን ተነሳ፣ ወደ ሰማያት ወደ አባቱ አድርጎ እኮ በአብ ቀኝ አለ። እናንተ ዘላለም ጭባ ልጅ ያዘለች የማያድግ ሕፃን ልጅ ያዘለች ወይ ያቀፈች ሴትዮ የማርያም ፎቶ ብለህ ትለኛለህ። ጌታዬ እኮ ከዛ ሕፃንነት ወራት እኮ አልፎ 30 ዓመት ሞልቶት በዮርዳኖስ ተጠምቆ በመስቀል ላይ በ33 ዓመቱ ሞቶ ሞትን ድል አድርጎ ወደ ሰማያት ወደ አባቱ አድርጎ ተመልሶ ሊመጣ በደጅ ባለበት የማያድግ ጭባ ሕፃን ልጅ አልኩ። ከርሞ ጥጃ የሚባል አይነት ተፋቱ። እንደዚህ አይነት ጣዖታትን ማለት ነው። ለእነዚህ ክብር ስጠ ብለህ በእግሬ ነው ረጋግጬ የምጥላት። አምላኬ መቀለጃ አይደለም፣ የጌታ እናት መቀለጃ አይደለችም። ጣዖታም ትውልድ ሁሉ ማለት ነው። አውጣና ጣል። እሷ የጌታ እናት አይደለችም። የጌታችን እናት ቅድስት ድንግል ማን mute ታደርገው? ታች ላይ ያለው ሰውዬ ማን የገባው?
እኔ
መሮ ይዘህ ነው እንደ የገባው ወንድሜ? እንጨት እየጠረበ ነው። ተፋቱ። በእውነት ነው ብዬ የምልህ ይሄ መንፈስን የሚያበሳጭ የጣዖት አምልኮ ነው ምድራችንን የሞላው የወረሰው። ኢየሱስ አሁን እናቱ ጭን ላይ የሚቀመጥ ሕፃን ልጅ አይደለም። አንተ መች አወቃችሁትና? በየዓመቱ እኮ ነው። በየዓመቱ መስከረም 26 በመጣ ሰዓት ላይ መሪ ታውቀዋለህ። እንዘ ተሐቅፍዮ ለሕፃንኪ ድንግል እየተባለ እንዴ የሚባለው እንዴ? እሱ እኮ የዛሬ 3000 ማለት የዛሬ 2000 ዓመት እኮ አለፈ። ሕፃኑን ታቅፋ ከግብፅ ወደ ገሊላ የተመለሰችበት አለፈ እኮ። እና ክብር ለሚገባው ክብሩን ስጦ ብለዋልና ብለህ የሮሜ 13:7ን ጠቅሰህ ህንድ ሀገር ለተሰራ ፎቶ እንዳፈነድድ የምትጠይቀኝ ከሆነ ሲያምር ይቀራል። ለሹመት ተጠርቼ ሄጃለሁ ስልህ ለሹመት ተጠርተን ሄደናል። የአብን ልጅ ኢየሱስ ክርስቶስን አብ ወልድ መንፈስ ቅዱስን በእውነትና በመንፈስ እንሰግድለታለን እንጂ ምንም የምናስቀምጠው ቅርጻ ቅርጽ የምናስቀምጠው ስዕል የለም። በቦታ ወስነን ኢየሩሳሌም ሄደን ነው ለጌታ በደንብ የምንሰግድለት ብለን አንልም። በእውነትና በመንፈስ በስፍራዎች ሁሉ ወንዶች በንጽህና እጆቻቸውን ያንሱ ብሏል። በስፍራዎች ሁሉ ገላገለኝ እኮ አልኩ። እውነት እኔ ዘመኔን ይቆጨኛል አልኩ። እመቤቴ አዛኝቱ ወለላይቱ አዳኝቱ ምናምን ነገር እያልኩ አንድ ስንጠየቅ ሁለት ማንመልስ፣ ኧረ ሁለት ቀርቶ አንዱንም እንኳን በአግባብ ማንመልስ፣ ዝም ብለን በጭፍን ሃይማኖተኞች ሆነን ስንደናበር የአብ ልጅ ኢየሱስ ክርስቶስ ነው ደርሶልን የገላገለን። ኢየሱስ ጌታ እኮ ነው ወንድሞቼ እና እህቶቼ፣ ጌታ እኮ ነው። ያድናል ስልህ ወንድሜ ሕይወታችንን ለውጦት አድኖት አይተን ነው። ይታደጋል ስንልህ ታድጎን አይተን ነው። ብርሃን ነው ብለን ስንልህ ጨለማ ሕይወታችን በእርሱ በርቶልን ነው። ድቅድቃችን የበራልን ድቅድቁ ጨለማችን የተወገደልን በሱ ነው። በክብሩ ወንጌል ብርሃን ያ ጨለማ የነበረው ልባችን ውስጥ ነበር። እግዚአብሔር አብ ብርሃን ይሁን አለ። በቃ ላይጨልምብን አንዴ የበራልን የአብ ልጅ ኢየሱስ እሱ የዘላለም ብርሃናችን ነው። በሕይወቴ ላይ ደምቆ ይታያል። እኔ ሂድልኝ ብዬ ካላልኩት በስተቀር፣ እኔ አልፈልግም ብዬ ካላልኩት በስተቀር፣ እኔ ካልካድኩት በስተቀር ሊክደኝ አይችልም። እኔም ለዘላለም እስትንፋሴ ይቆረጣል እንጂ አልክደው።
አሜን።
እሱ ማለት
ደግሞ ኤርምዬ ደግሞ እኮ አውደ መቼም አንዳንዶቹ በቤተ ክርስቲያን ትርጓሜ ያለፉ ሰዎች አውደ ምንባብ፣ አውደ ታሪክ፣ አውደ መርህ፣ አውደ መንግስት የሚባል የመጽሐፍ ቅዱስ አጠናን እንትን አለው እና የተማሩ ናቸው የሚባል ሰባኪዎች ናቸው የሚባሉ ሰዎች ሁሉ ይህንን ክፍል ክብር ለሚገባው ክብርን ስጡ ይላሉ ቆርጠው። ይህ እኮ ስለ ምድራዊ ነገስታት ለምድራዊ ነገስታት ክብር የሚገባቸው ስለሆነ ክብር መስጠት አያይዞ በአንድ ቁጥር ላይ ነው እኮ ቆርጠው የሚወስዷት እንጂ ቁጥር 7 አይደል? ምን አለ? ለሁሉ የሚገባውን አስረክቡ። ከምድር ጋር በተያያዘ ነገር ነው። በምድር እስካለን ድረስ ለነገስታት፣ ለመሳፍንት የሚናገር እንጂ ከኛ ጋር የሌሉ የሆኑ ደብተራ ወለድ የሆኑ እነ ተክለ ሃይማኖት ደብተራ ወለድ የሆኑ እነ ገብረ መንፈስ ቅዱስ ደብተራ ወለድ እንዲሁ ያልነበሩ ምናብ የወለዳቸው ይቅርና እንዲሁ ለነ ጴጥሮስም ለነ ጳውሎስም የሚያመላክት አይደለም ጥቅሱ። ግብር ለሚገባው ግብርን ስጡ አለ።
ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ። እዚሁ ተያይዞ ያለ ነገር ነው፣ እዚያው ነው እንጂ ወደ ሌላ ወደ ሌሉ የሆኑ ስዕላትን ስለን በስማቸው በስዕላቸው እንድንገዛ እንድንንበረከክ የሚያጠይቅ አይደለም።
መሪ ከቁጥር 5 ጀምረ እንደውም
በጣም ጥሩ። አዎ እንግዲህ
ጀምረ አንብበው፣ ስለ መገዛት ያወራል።
አዎ እውነት ነው። አስቀድሞ በቁጥር 1 ነፍስ ሁሉ አለ በበላይ ላሉት ባለስልጣኖች ይገዛ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል። አያችሁ፣ ስርዓት እዛ ጋር ቀረጥ ለሚገባው ቀረጥ፣ እነዚህ እሺ የሚቃወም ይቃወማል። የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ። ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደሉምና ባለስልጣንን እንዳትፈራ ትወዳለህን? መልካሙን አድርግ፣ መልካሙን አድርግ፣ ከእርሱም ምስጋና ይሆንልሃል። ለመልካም ነገር ለአንተ የእግዚአብሔር አገልጋይ ነውና። በከንቱ በከንቱ ግን ሰይፍ አይታጠቅምና ክፉ ብታደርግ ፍራ። ቁጣውን ለማሳየት ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነውና። ስለዚህ ቁጥር 5 ላይ ስለዚህ ስለ ቁጣው ብቻ አይደለም፣ ነገር ግን ስለ ሕሊና ደግሞ መገዛት ግድ ነው። ይሄ ነው እያለ ያለ መገዛት ግድ ነው። ስለዚህ ደግሞ ትገብራላችሁና በዚህ ነገር የሚተጉ የእግዚአብሔር አገልጋዮች ናቸውና ለሁሉ የሚገባውን አስረክቡ። ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ ነው የሚለዋል። እዚሁም ምድራዊ ነገር ነው፣ ከምድር ጋር
ለማክበር ስገዱ፣ ስገዱላቸው፣ ክብር ለሚገባቸው ስገዱላቸው ይላል እንዴ መሪ? ተሳስቼ
በጭራሽ በጭራሽ በጭራሽ። አሁን እናንተን አከብራቸዋለሁ እየሰገድኩ ግን አይደለም። ኤርሚዬን በጣም አከብረዋለሁ። በጣም ቆይቷል ጓደኝነታችን፣ በጣም ከ20 ምናምን ዓመት በላይ ነው። በጣም ነው የማከብረው። ሳከብረው እየሰገድኩለት በስግደት አይደለም ክብሬን የምገልጽለት፣
ክብሩ
እንደዚህ በአንደበት ስለሚሰማኝ እንደዚህ አከብረዋለሁ።
ዕጣን
ስንነጋገርም ስለ እርሱ ሲነገር በአክብሮት እናገራለሁ። ቤተ ክህነት ስሄድ እንዲህ ብዙ ጊዜ ያነሱታል። እንዲሁ አፈር ድሜ ነው እኮ ያበላን እያሉ፣ ምክንያቱ ገድላት ማይቀበሉ እንትኖች አሉ፣ ማይቀበሉ ጳጳሳት አሉ፣ ማይቀበሉ እንዲሁ ነገሌ ነገሌ አልላችሁም። ደግሞ እዚህ ጠቁመው እንትን ስለሚሏቸው አቡነ ገሌ አይቀበሉም እንዴ ብለው እንዳይጠይቋቸው ማለቴ ነው። እና እንደዚህ በጣም ብዙ አሉ። እግዚአብሔር ይባርከው ይላሉ። እግዚአብሔር ይባርከው፣ እግዚአብሔር ይባርከው። ጉዳችን ነው እኮ የሚያወጣው ይህ ኮተት መጻሕፍቶች፣ ይህ ደብተራ መጻሕፍት እንዲህ ይላሉ እኮ። እና በዚህ ምክንያት በርካታ አባቶች በርካታ በጣም ደስ ይላቸዋል፣ አከብራቸዋለሁ። በእነሱም ፊት ደግሞ ይህንን እናገራለሁ። እግዚአብሔር ይመስገን። እና ወደ ታቦት አንድ ነገር ብዬ ልመለስ፣ አንድ ነገር ልበልና አንደኛ ሰዎች ያልገባቸው እስከ አሁን ሲገቡ የነበሩ ወንድሞቻችንም ቢሆኑ ማለት ነው፣ ዝም ብሎ በስማ በለው ነው ታቦት ሁሉ የእግዚአብሔር ነው ይሉ ነበረ። ማን ነው የእግዚአብሔር ያደረገው? የእግዚአብሔር ታቦት የሚባል የቱ ነው? የተጻፈ እንደዚህ አላነበቡም እኮ አልጻፉም ወይ አላዩም። እኛ ደግሞ አይተነው ነው ቀብተነው ነው አይተነዋል እኮ ታቦትን እኮ አይተነዋል። ክህነት እኮ አለኝ። ከፈለጋችሁ የክህነት ወረቀት እዚህ ላሳያችሁ እችላለሁ። ባለትዳር ነኝ፣ የልጆች አባት ነኝ። ስለዚህ ክህነቱ ደግሞ አለኝ። ታቦቱን የመንካት ታቦቱን የመዳሰስ እንዴት እንደተጻፈ በጀርባው ምን እንደተጻፈበት ፊት ለፊት ደግሞ ምን እንደተጻፈ ታቦቱ ማን ነው ቀብቶ ታቦት ያደረገው? ታቦቱን ታቦት ያደረገው መነኩሴ ማን ነው? ከተማ ከሆነ ጳጳስ ነው። ከተማ ካልሆነ ገጠር ከሆነ ደግሞ ገጠር መሄድ የማይችሉ ጳጳሳት ኤጲስቆጶሳት አሉ፣ እንትን ቆመሳት አሉ፣ ቆመሳት መነኮሳት አሉ። ታቦቱን ይባርኩትና በቃ በሳቸው እጅ ይገባል።
ስለዚህ ታቦተ ሚካኤል ነው የሚባለው። ዝታቦት ዘታቦት፣ ዝታቦት ዘታቦተ ሚካኤል፣ ዝታቦት ዘታቦተ አርሴማ፣ ዘታቦተ ተክለ ሃይማኖት እንዲህ እያለ ነው የሚሄደው። ከዛ እንዲያውም ይሄ ብቻ አይደለም፣ እንዲሁ እንድታውቁት ውስጥ ያላችሁ እናንተ ብዙዎቻችሁ ታውቃላችሁ። ጠፍቶ ከነ ቦታው ነው የሚጻፈው፣ ከነ ቦታው ነው። እንዴ 4 ኪሎ ስላሴ ከሆነ 4 ኪሎ ስላሴ፣ 4 ኪሎ ስላሴ ተብሎ ነው የሚጻፈው። ቁልቢ ገብርኤል ከሆነ ቁልቢ ገብርኤል ተብሎ ይጻፍበታል። ምክንያቱስ ነገ ቢጠፋ ተመልሶ ወደ ቦታው ለመመለስ፣ ወደ ቦታው ለመመለስ። ታውቃላችሁ፣ በአቡነ ጳውሎስ ጊዜ የአቦ ታቦት ከዚህ ከጀርመን መሰለኝ፣ ከጀርመን ነው፣ ኤርሚ ታግዘኛለህ። ከጀርመን ይሁን ከጣሊያን ተይዞ የመጣለ የተመለሰ በእልልታ በጭብጨባ በቅኔ በማህሌት።
ከጀርመን መሰለኝ። አዎ፣ ከጀርመን መሰለኝ።
ከጀርመን ነው አይደል? አዎ። ሳሪስ አቦ ነው ያስገባ ነው።
ልክ ነው።
ሳሪስ አቦ ነው የገባው። ሳሪስ አቦ የሚል ባይኖረው ኖሮ አይገባም ነበር፣ አይገባም ነበር። እና ጠፍተው ሲገኙ፣ ታቦታቱ ጠፍተው ሲገኙ፣ ሌባ ሰርቋቸው ጠፍተው ሲገኙ ምን ጋር ለመመለስ፣ ወደ ቦታው ለመመለስ ጭምር የቦታው ስም ጭምር ይጻፍበታል። እና ታቦተ አርሴማ፣ ታቦተ ሚካኤል፣ ታቦተ ገብርኤል ተብሎ ነው የሚጻፈው። እንደዚህ ተብሎ ነው የሚጻፈው። ከዛስ አልፋ ኦሜጋ የሚል ደግሞ አለው። አልፋ ኦሜጋ ምን ማለት ነው? አልፋ ኦሜጋ መጀመሪያና ፊተኛና ኋለኛ ወይም መጀመሪያና መጨረሻ ማለት ነው እኮ አልፋ ኦሜጋ። አልፋ ኦሜጋ ለምንድን ነው መጀመሪያና መጨረሻ የሚል ያልጻፉበት? በሚገባን ቋንቋ፣ ለሰውም በሚገባው ቋንቋ አልፋ ኦሜጋ ማለት ፊደሎች ናቸው። የግሪክ ፊደል ነው። የግሪክ ፊደሎች ናቸው። እዚህ በጣም ምሁራን አላችሁ ብዙዎቻችሁ፣ በደንብ የበለጠ እውቀቱ ቢባል ማን ይቀበላል? አሁን እዚህ እየመጡ አልፋ ኦሜጋ ተብሎ ነው የሚጻፍበት። በጣም እንደ ትልቅ ነገር ቆጠሩ። ፊደል ነው፣ ሀናፐ እንደማለት ነው። ለእኛ ለኢትዮጵያውያን፣ እዚህ ኢትዮጵያውያን ቢናገር፣ ኢየሱስ መጥቶ እዚህ ቢናገር ምንድን ነው የሚለው? እኔ ሀናፐ እኔ ነኝ ማለት ይችላል። ከሀ በፊት ምንም ነገር የለም፣ ከፐ በኋላ ደግሞ ምንም ነገር የለም። ስለዚህ መጀመሪያና መጨረሻ እኔ ነኝ ማለቱ ነው። ክብር ለስሙ ይሁን። ስለዚህ እንደዚህ የሚያመላክት ነው። አንድ ይሄኛው በዚህ ልውሰደው። ብዙዎቻችሁ እንዲሁ እንትን ይበላችሁ። ታቦተ ገብርኤል፣ ታቦተ ሚካኤል፣ ታቦተ ስላሴ ነው የሚለው። ይሄ ማንም እንዳይሸውዳችሁ ያየሁት ስለሆነ ማለት ነው፣ ስለማቀው አንድ ይሄ ነው። ሌላው ደግሞ የመስዋዕት ማቅረቢያ ነው ይላሉ፣ መሰዊያ ነው ይላሉ። በፍጹም እንዳትቀበሉ፣ እንዳትቀበሉ። በፍጹም በፍጹም የማያውቁ ሰዎች ናቸው መሰዊያ እያሉ ያሉ፣ ወይ ሆን ብለው ለማጭበርበር ነው መሰዊያ እያሉት ያሉ። መሰዊያ ጻሕልም ይባላል። ኤርሚ ዲያቆን ስለሆነ ያውቋል። ጻሕልም ይባላል። እርፈ ምንድነው እንትን አለ። እርፈ መስቀል የሚባል አለ። እርፈ መስቀል፣ እርፈ መስቀል ማለት ሹካ ነው። ሹካ ይሄ እንትን ምንድን ነው? ቆይኝ አንድ አፍታ እስኪ እንዲህ ወይ ታምር ላሳያችሁ። ላሳያችሁ። አዎ፣ ይሄ ይታያችኋል። ይኸው ይኸው እርፈ መስቀል፣ ይሄ እርፈ መስቀል ይባላል። በዚህ ላይ ይጸለያል። ለምንድን ነው? ደሙን እንዲህ አድርጎ ስለሚሰጥበት። እንደገና መስዋዕት ታዲያ ምን ላይ ነው የሚሰዋው ሲባል ደግሞ ይኸውላችሁ መጽሐፈ ቅዳሴ ላይ ላንብብላችሁ ትንሽዬ። ኤርሚ ይቅርታ ያለ እንትን በይው። ይኸው መጽሐፈ ቅዳሴ።
መሪ ቀጥል ቀጥል።
አያችሁ፣ ጸሎት ላዕለ ንዋየ ቅድሳት ይላል። ልክ ህብስቱን እንትን ከማለቱ በፊት፣ አስቀድሞ ከማህሌት ከመምጣቱ በፊት፣ ህብስቱ ከማህሌት ከመምጣቱ በፊት ይሄ ይጸለያል። ጸሎት ላዕለ ንዋየ ቅድሳት። ንዋየ ቅድሳት የተባሉ የትኞቹ ናቸው ሲባል አሁን እግዚአብሔር አምላክነ አኃዜ ኩሉ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘአቀማ ለቤተ ክርስቲያኑ በንጽሕ ወለካህናት ወለንዋየ ቅድሳት። ኦ አብ ኄር ናስተበቍዕ እምነ ኂሩትከ ኦ መፍቀሬ ሰብእ አርኢ ገጸከ፣ አርኢ ገጸከ ላዕሌነ ወባርከነ ወባርክ ለዛቲ ጻሕል ወባርካ ለዛቲ ጻሕል። ጻሕል ማለት ሳህን ማለት ነው። ትሪ፣ ትሪ ማለት ነው። ምን የሚደረግበት፣ ህብስቱ የሚፈተትበት፣ መስዋዕቱ የሚፈተትበት በታቦት ነው ይላል እንዴ? ታቦቱ እንደተጠቀለለ በሶስትና በአራት ሱቲ በአራት ጨርቅ እንደተጠቀለለ ማንም ማንም አይነካትም። ጳጳስ ነው ታቦቱን ገልጦ የማየት እድል ያለው። እንዲሁ ትሪ ስለሚቀመጥበት መሰዊያ ነው እንበል ካሉ እንጃኔ እንግዲህ ኔርሚ ንገሯቸው። እንዲሁ ትሪው እዛው ላይ ጻሕል አለ። በቃ ጻሕል በአማርኛ ለምን እዚህ አማርኛም አለው። ምን ይላል?
ግዕዙን ድገመው መሪ፣ መሪ ግዕዙ።
እሺ።
ድገመው።
ምን ይላል እዚህ? እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ ጸሎት ላዕለ ንዋየ ቅድሳት። በቅዳሴ ስርዓተ ቅዳሴ ላይ የመጀመሪያ ነው። ስርዓተ ቅዳሴ ካለ ኤርሚም ይህው የመጀመሪያው ስርዓተ ቅዳሴ ሲጀምር እንደዚህ ነው። ምዕራፍ 1 ጸሎት ላዕለ ንዋየ ቅድሳት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ጸሎት ሶበ ትሰይሞ ለጻሕል ወትብል፣ ጻሕሉን ሰሃኑን በምትሰይምበት ጊዜ፣ በምትባረክበት ጊዜ ማለት ነው። ምኑን? ሰሃኑን። ይሄ ሰሃን ምንድን ነው የሚባለው? ትሪ፣ ዝርግ ሰሃን በምትባረክበት ጊዜ ወትብል እንዲህ በል፣ እግዚአብሔር አምላክነ አኃዜ ኩሉ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘአቀማ ለቤተ ክርስቲያኑ በንጽሕ ወለካህናት ወለንዋየ ቅድሳት። ኦ አብ ኄር ናስተበቍዕ እምነ ኂሩትከ ኦ መፍቀሬ ሰብእ አርኢ ገጸከ ላዕሌነ ወባርከነ ወባርካ ለዛቲ ጻሕል።
Okay።
አያችሁ? ምን አለ? ወባርካ፣ ወባርካ ለዛቲ ጻሕል፣ ቁጥር 3 ላይ ያለው ኤርሚ መጽሐፉም ካለ ይኸው ቁጥር 3 ላይ ወባርካ ለዛቲ ጻሕል ለስርዓት ወለንጽሕ ይግበሩ ዲቤሃ፣ በእርሷ ላይ ማለት ነው እኮ። ምኑን? ስጋሁ ቅዱሰ ለዋሕድ ወልድከ ኢየሱስ ክርስቶስ። እንዴ! ይኸው በዚህ በጻሕል ነው የሚፈተተው፣ በታቦቱ ላይ፣ በትሪው ላይ ነው የሚፈተተው፣ በትሪ ላይ ነው። ዝም ብሎ ለማጭበርበር። አሁን እኮ ዘመኑ እኮ ምን እንትን አይደለም እኮ፣ እግዚአብሔር ስሙ ይባረክ። እና ምን ይላል እዚህ? ቸር ቁጥር 2 ላይ ሊጀምረው ጻሕሉን ወይ ደግሞ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ። አቤት።
አዎ፣ ሙሉን አንብበው መሪ፣ አማርኛውን ሙሉ ይነበበው።
እሺ፣ በአዲሶች ንዋየ ቅድሳት ላይም ሆነ የሚጸለይ ጸሎት አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጻሕሉን በምታከብርበት ጊዜ የምትጸልየው ጸሎት ይህ ነው። እንዲህ በል፣ ሁሉን የሚይዝ አምላካችን እግዚአብሔር የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ አባት ቤተ ክርስቲያኑን በንጽሕና ያጸናት ካህናቱንም ንዋየ ቅድሳቱንም ቸር የምትሆን አብ ሆይ ከቸርነትህ እንለምንሃለን። ሰው ወዳጅ ሆይ ፊትህን ግለጽልን ባርከንም። ይህችንም ጻሕል ለስርዓት ለንጽሕና እንድትሆን ባርካት። የአንድ ልጅህን የኢየሱስ ክርስቶስን ክቡር ሥጋውን በላይዋ ያደርጉባት ዘንድ ይህች ጻሕል የንጽሕና ጻሕል የደህንነት ጻሕል ትሆን ዘንድ በእርሷ ላይ የአንድ ልጅህ የኢየሱስ ክርስቶስ ክቡር ሥጋው ይቀመጥ ዘንድ ከአንድ ልጅህ ለሚገኝ ለኃጢአት ስርየት አሜን ይላል። ጻሕል የሚለው አያችሁ፣ ጻሕል dictionary ላይ እዩ። ካህኑ ሜሮኑን አንስቶ ጻሕሉን አመሳቅሎ በአራቱ ማዕዘን እንዲህ አድርጎ ይባርክ አለ። ይባርክ፣ ውስጡንና ዙሪያውን ይቅባው አለ። እንዲህም ይበል፣ አምላካችን እግዚአብሔር አንተ ይህን ሹመት አንጻ፣ ለዓለም ሁሉ ደህንነት ምረጠው። ይህንን ጻሕል አለ ባርክ፣ ይህንን ትሪ ባርክ እንደማለት ነው። አንዳንድ ጊዜ የግዕዝ ቃላት በአማርኛ ላይም በዚያው ራሱ ነው የሚወስደው። ልክ መልአክ ብሎ መልአክ እንደሚል፣ መልአክ ብሎ መልአክ፣ ልብስ ብሎ ልብስ እንደሚል፣ ክዳን ማለት ነው። በአማርኛ ክዳን፣ በግዕዝ ልብስ። እና እንደዚህ ለጽዋ ደግሞ ሶበ ትሰይሞ ለጽዋዕ ቅዱስ ወትብል። አያችሁ፣ እዚህ ጋር ደግሞ ይታያችኋል። ጽዋ የሚለው የት አለ? ለጽዋ።
ለጽዋ።
አያችሁ፣ ይሄ ጽዋ ደግሞ ምኑ ደሙ ደግሞ የሚቀዳበት ደሙ የሚዘጋጅበት ነው። ይሄ በዚህ ላይ ደግሞ ይጸለያል ማለት ነው። ሌላው ደግሞ ይሄ እንዳለ ይጸለያል። በጽዋ ላይ ምን ይብል? ኦ አምላክነ አቡሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ ዘኀረዮ ለአሮን ካህን ወአቀሞ ማእከለ ጉባኤ ማኅበር በደብተራ ስምዕ ወረሰዮ ከመ ይፈጽም ቅድሳቶ ኀበ መቅደሱ እንተ ይእቲ ቅድስተ ቅዱሳን። ክቡር ጽዋውን በምታከብርበት ጊዜ የምትጸልየው ጸሎት ነው። እንዲህ በል፣ አምላካችን እግዚአብሔር የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት ካህኑን አሮንን የመረጠው በሚመሰክሩባትም ድንኳን በአንድነቱ ጉባኤ መካከል ያቆመው በመቅደሱ ቅድስናውን ይፈጽም ዘንድ ያደረገው ይህችውም ቅድስተ ቅዱሳን ናት። ሰው ወዳጅ ሆይ ወደ አንተ እንለምናለን እንማልዳለንም። ይህን ጽዋ ባርከው፣ ንጹሕ ደምንም ሙላው። ይህን ጽዋ ባርከው፣ ንጹሕ ደምንም ሙላው። ለዘላለም ክብር ያለው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በደሙ ለኃጢአት ስርየት የበቃን ሊያደርገን በተሰቀለበት በቅዱስ ዕፀ መስቀሉ ላይ ከልጅ ከኢየሱስ ክርስቶስ ጎን ስለ እኛ የፈሰሰ የሕይወት መገኛ ቅዱስ ደም በእርሱ ላይ እንዲሆን፣ በምኑ ላይ? በጻሕሉ ላይ እንዲሆን የተቀደሰ ጽዋ ይሆን ዘንድ ይህን የተመረጠ ጽዋ ባርከው አክብረው። እሺ፣ ይኸው የተቀደሰ ጽዋ ይሆን ዘንድ ይህን የተመረጠ ጽዋ ባርከው አክብረው አንጻው። አሜን። ከዛ ዕርፈ መስቀል፣ ዕርፈ መስቀል ማለት ማንኪያ ማለት ነው። አሁን ያሳያችሁ ሹኳ፣ ይሄ ማንኪያ።
ማንኪያ፣ ማንኪያ።
ማንኪያ፣ ማንኪያ። ይኸው እዚህ በአማርኛ መንኪያ ይለዋል። እዚህ ጋር ግን ዕርፈ መስቀል ይለዋል። ለምንድን ነው ይጠነቀቃሉ? ለምን ሲባል እንዲሁ ሰው እንዳይቀልበት። አሁን መንኪያ ቢባል ሰው ይቀልበታል፣ ይቀልበታል። እንዴ መንኪያ ነው እንዴ ምናምን። ግን ምን አሉት? ዕርፈ መስቀል። ዕርፈ መስቀል የተባለ እሱ ነው። ሁሉን የምትይዝ አምላካችን እግዚአብሔር የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት ሰው ወዳጅ ሆይ የበጎነትህን ቸርነት እንለምናለን እንማልዳለን። እስጢፋኖስን፣ ምክንያቱ እስጢፋኖስ ዲያቆን ስለሆነ እስጢፋኖስን የመረጥከው ለካህናትም ለክህነት አገልጋይ ያደረግከው ከንጹሐን ከሐዋርያት ወገን ለአሕዛብ አገልግሎትን ያደርግ ዘንድ አሁንም ያንተ በምትሆን በዚች ቅድስት ዕርፈ መስቀል ላይ ስልጣንህን አሳድር፣ ባርካት፣ አክብራት።
መሪ ቆይ፣ እስጢፋኖስን ይኸው ለአሕዛብ አገልጋይ ይሆን ዘንድ እኮ ነው ብለው ያሉት። አይታ እስጢፋኖስ መቼ እ?
እሺ፣ ሰው ለካህናትም አገልጋይ ያደረከው ከንጹሐን ከሐዋርያት ወገን ለአሕዛብ አገልግሎትን ያደርግ ዘንድ። አዎ፣ ለአሕዛብ ልክ ነው። ለአሕዛብ አገልግሎትን ያደርግ ዘንድ።
ከግሪክ ሀገር ለመጡ ሰዎች እንጀራን እንዲ ከግሪክ ሀገር ለመጡ ሰዎች በደል ስለተደረገባቸው አይደል እስጢፋኖስ የተባለው?
ይኸው ለአሕዛብ አገልግሎትን ያደርግ ዘንድ።
ያ ገባኝ። Okay፣ ቀጥል መሪ። ገባኝ። አዎ ተቋረጠበት። እሺ ኔትወርክ ነው ተቋረጠ። ወገኖች ይሰማችኋል? አይ የኔ ድምፅ? ዳኒ የብሩክ ያላችሁ?
ኤርሚ ትሰማለህ? አዎ በደንብ።
እሺ መሪ ኔትወርክ ነው። እሺ አቢጊያ እህቴ አቢጊያ ነሽ ወይስ ሌላ አቢጊያ ነሽ?
ሰላም ለእናንተ ይሁን። ኤርሚዬ copy link ሳረግ ነው guest የላኩትና በጣም ይቅርታ።
ችግር የለም። እሺ ተባረኪልኝ። እሺ okay ሊያ እንዴት ነሽ? ሰላም ነው? ሊያም ወረደች። Okay እሺ ዳንዬ ቤት ከፍታለህ ወንድምነት? ዳኒ ብርኬ።
ዳኒ ዞር ብሎ ነው ልደውልለት።
አዶ ነሲ ጠይቀዋል።
እሺ።
ዳግሻ አለ እንዴ? ሰዓቱ በጣም ይሄዳል። እኔ ጋር እኩለ ሌሊት ሆነ። ወገኖች ይህንን አርዕስት እንቀጥለዋለን። ባጭሩ እንግዲህ በኦርቶዶክሳውያን ወገኖቻችን ዘንድ ታቦታት ተብለው የሚጠሩ ከጥምቀት በዓል ጋር በተገናኘ ሁሌ ይዘዋቸው ይሄዳሉ። ግን ማንም ሰው ግን አይጠይቅም። ጠይቁ እስኪ ወንድሞቼ እናቶቼ፣ በእግዚአብሔር መጽሐፍት ውስጥ የለም እንዲህ አይነት ልምምድ፣ እንዲህ አይነት ስርዓት በኦሪቱ አገልግሎት ውስጥ አልነበረም። በክርስቶስ ቤተክርስቲያን ታሪክ ውስጥም አልነበረም። ጌታችንም ይህን ስርዓት አያውቀውም፣ ሐዋርያቱም አላስተላለፉም። ናግባና ንገረና ጠናው። ያው ካህናቱ አልመጡም። እናንተ ምዕመኑ እንግዲህ ግቡበት እንጂ ምን ይደረግ። ናግባና እስኪ ንገረን፣ የቱ ጋር ነበር የነበረው? ያው ልኬልሃለሁ፣ ናግባ። ልኬልሃለሁ፣ ናግባና እስኪ ንገረን፣ የት ነበር የነበረው? የለም። እንኳን አንተ መምህራኑ ራሱ አልገቡም። አይተናቸዋል። መምህራኑ ሁሉ ቅድም ከታች አይገቡም። ስለዚህ ታቦታት ተብለው በኦርቶዶክስ ቤተክርስቲያን የሚጠሩቱ እነዚህ በስዕል ላይ የምታዩቸው በሐዋርያቱ ዘመን እንዲህ አይነት ልምምድ የለም። ይኸው የአብርሃም አምላክ ምስክር ነው። የለም። በክርስቶስ ቤተክርስቲያን ታሪክ ውስጥ ከሐዋርያቱ ሞት ቀጥሎ በተነሱ የቤተክርስቲያን አባቶች ታሪክ ውስጥ ይህ አይነት አገልግሎትና ይህ አይነት ልምምድ የለም። በኦሪቱ አገልግሎት ውስጥ እንዲህ አይነት ልምምድ የለም። እንዲህ አይነትም የአገልግሎት ስርዓት ጌታ አልሰጠም። ሐዋርያቱም አልደነገጉም፣ አባቶችም አላስተማሩ። ታዲያ ከየት አምጥታ ነው ብላችሁ ካላችሁ የኦርቶዶክስ ቤተክርስቲያን እንደ ልቧ ናት፣ እንደ ልቧ ናት። ያሻቸውን ያደርጋሉ፣ የፈለጋቸውን ያደርጋሉ። ምክንያቱም የሚጠይቃቸው ትውልድ እንደሌለ በጣም እርግጠኞች ስለሆኑ። ታውቃላችሁ፣ እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ጸጥ ረጭ ብሎ የሚገዛ ሕዝብ የለም። በተለይ በሃይማኖት ደረጃ ቁጭ በል ሲሉት ቁጭ ነው የሚለው። አፍህን ያዝ ብለው ሲሉት አፉን ነው የሚይዘው። ዝም በል ሲሉት ዝም ነው የሚለው። ተቀመጥ ሲሉት ይቀመጣል። ሂድ ብለው ሲሉት ይሄዳል። አሜን በል ብለው ሲሉት አሜን ይላል። ለምን፣ እንዴት፣ መቼ ምናምን ብሎ አይጠይቅም። ቢጠይቅም የተንሸዋረረ መልስ ይሰጡታል። በቃ መጽሐፍ ቅዱስ እንደማያነቡ፣ ህዝቡ መጽሐፍ ቅዱስ እንደማያነብ ካህናቱ በጣም እርግጠኞች ናቸው። ስለዚህ ለካህኑ ድምፅ ብቻ አሜን ብሎ ቃለ ሕይወት ያሰማልን ብሎ ይላል እንጂ በፍጹም አይጠይቅም። እኛ እያልናችሁ ያላችሁት ወንድሞች እናቶች መጽሐፍ ቅዱስ አንብቡ። እዛው ሃይማኖታችሁ ውስጥ ሆናችሁ መጽሐፍ ቅዱስን አንብቡ። የእግዚአብሔርን ቃል አንብቡ። በደንብ የእግዚአብሔርን ቃል ስታነብ እውነት ሲበራልህ፣ ያኔ ጌታ ማን እንደሆነ ሲገባህ፣ ያኔ ራስህ ትወስናለህ ማለት ነው። በመጀመሪያ ያለህበትን መንደር በምን አይነት የህይወት ስርዓት ውስጥ እንዳለህ፣ በምን አይነት ድቅድቅ ጨለማ ውስጥ እንዳለህ ያኔ በቃሉ ብርሃን ህይወትን ታየዋለህ ማለት ነው። Okay፣ እና ይሄን የምንተውላችሁ። ብሩኬ፣ ዳንዬ ወጣ እንደ ጭራሽ?
ዳኒ ውጭ ነው ኤርሚ።
ወጣ።
አዎ፣ አይ ከቤት ውጭ ያለው ዳኒ አልችልም አለኝ። አዎ ደውዬለት ነበር።
Okay። በቃ እኛ እንጠቅልለው እና እኔ ጋር እኩለ ሌሊት ሆነ።
ከቤት ውጭ ያለው።
ነገም መንገደኛ ነኝና ብርኬ የምትለው ነገር ካለ በል፣ ከዛ ኤርሚሻ ብሎ እንጨርሳለን። ዳጊም ካለ አለ፣ ከሌለ እኛ እናንተ የምትናገሩትን ተናገሩና እንጨርስ።
እሺ ኤርሚ፣ አይ በቃ እንጨርሳለን። ዛሬ የአብርሃሙ ስላሴ ብለው እያከበሩ ነው። ይሄንንም እናነሳለን፣ በዚህም ርዕስ እንገባለን። የአብርሃሙ ስላሴ የሚባል መጽሐፍ ቅዱስ አያውቀውም። ስላሴ የሚባለው ትምህርት ያው የስላሴ ትምህርት መጽሐፍ ቅዱሳዊ ቢሆንም አብርሃም ጋር የመጣ ግን ስላሴ ስለሌለ ማለት ነውና ይሄንም አንስተን ዛሬ ዓመታዊ ክብረ በዓል ብለው ያው እያከበሩ ስለሆነ ማለት ነውና እሱንም እናነሳለን። ከዛ ደግሞ ከጥምቀቱ ጋር በተገናኘ ያው ለአንድ ሳምንት የሚያክል ከዚህ በኋላ ታቦት ይዞ ይወጣሉ ወደ ጃልሜዳም ወደ ተለያየ ስፍራ ማለት ነው እና በየሀገሩ መጽሐፍ ቅዱሳዊ ነው ወይ ይሄ ትምህርት፣ ይሄ ልምምድ መጽሐፍ ቅዱሳዊ ነው ወይ የሚለውን እየጠየቅን እንዳልሆነ እያሳየን ቢያንስ ሰው ከእንደዚህ አይነት ልምምድ እንዲወጣ እናደርጋለን ማለት ነው። ያው የምናቆመው አይነት አይደለም፣ የምናቆመው አይደለም ማለት ነው። የምናቆመው አይደለም። መልስ የላቸውም፣ በእርግጥ የታወቀ ነው። ነገር ግን እዚህ መካከል የሚማሩ ሰዎች ግን አሉ፣ የሚማሩ ሰዎች አሉ እና መጽሐፍ ቅዱሳዊ ካልሆነ እናንተም ደግሞ መታገል አለባችሁ ብዬ አላምንም። እናንተም መጽሐፍ ቅዱሳዊ እስካልሆነ ድረስ አባቶች ስላሉ ብቻ ልትቀበሉ ይገባል ብዬ አላምንም። ምክንያቱስ ከእግዚአብሔር ሐሳብ ከእግዚአብሔር ቃል ውጪ የእግዚአብሔርን ሐሳብ የሚቃወም ከሆነ ምድራዊ ትምህርት ነው። ምድራዊ ትምህርት ሁሉ ደግሞ ጣዖት አምልኮ ነው። ለምሳሌ ጥጃ ቀርጾ እነ እስራኤላውያን ሙሴ ባልነበረበት ሰዓት ጥጃ ቀርጸው የእግዚአብሔርን ክብረ በዓል እናደርጋለን ያሉት እኮ ግን ጥጃን የቀረጹት ግን ለእግዚአብሔር ክብረ በዓል ሊያደርጉ ነው ያሰቡት እና ምድራዊ እስከሆነ ድረስ ጣዖት ነው የሚሆንብህ። በቃ እግዚአብሔርን የሚያስቆጣ ነው። አንተ ታቦት ብለህ ይኸው እግዚአብሔርን በዚህ እያከበርኩ ነው ትላለህ። ጥሩ እኮ ነው። ይሄ የልብ ምኞት ጥሩ ነው። በዚህ መልኩ እግዚአብሔር ላክብር ነው። ግን ጣዖት ይልሃል እግዚአብሔር። በዚህ መልኩ እግዚአብሔርን እንድታከብረው አይፈልግም። ለምን? ራሱ ኢየሱስ ክርስቶስ ተናገረ። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ነው። ያቺ እኮ ሰማርያዊ ሴት እኮ የሚያመልኩበት እኮ ስፍራ ነበራቸው እኮ የሚመኩበት። ይኸው ገሪዛን ትላለች፣ የሰሜኑ የእስራኤል ክፍል ማለት ነው ሰማርያ። በቃ በዛ ያመልኩ ነበረ። Holy place አይደል ያ ስፍራ የተቀደሰ ቦታ አይደል? በቃ አይሁዳውያን ደግሞ በቤተልሔም ማለት ነው አይደል? በዛ ሰዓት ዘሩባቤል በሰራው ቤተ መቅደስ፣ በፊት ደግሞ ሰለሞን በሰራው ቤተ መቅደስ ስፍራ ነበራቸው።
ስፍራ ነበራቸው። ግን ያ ዘመን አበቃ አለ ኢየሱስ መጣና። እንደውም ሴቲቱ እኮ ምን አለች መሰላችሁ? ይሄን አንተ ልትነግረን አትችልም፣ ልትነግረኝ አትችልም። ክርስቶስ የሚባል መሲህ አለ፣ እሱ ሲመጣ ይነግረናል አለችው። ታውቃለች፣ እየጠበቀች የምትጠብቀው መሲህ አለ፣ አዳኝ አለ፣ እሱ እኔ ነኝ አላት ኢየሱስ። እሱ እኔ ነኝ ሲላት ወደ ከተማዋ ነው እየሮጠች ሄደችው። አብቅቷል። አሁን በስፍራ ላይ የሚደረግ ስግደት፣ በቁስ የሚደረግ የእግዚአብሔር ክብር የለም። እንደዛ በአዲስ ኪዳን የእግዚአብሔር የተቀደሱ ቤተ መቅደሶች እኛ ነን እንጂ ክርስቲያኑ ነው እንጂ ታቦት አይደለም፣ ግንብ አይደለም፣ ድንጋይ አይደለም፣ በር አይደለም፣ ቦታ አይደለም። ዕብራውያን መጽሐፍ ምዕራፍ 2 ይሄን ቃል ሁሌም በልባችሁ ይኖር። ይሄ የምነግራችሁን ቃል ኤርምዬ፣ ዕብራውያን መጽሐፍ ምዕራፍ 2 ከቁጥር 10 ጀምሮ ጳውሎስ ሲለን እንደዚህ አይደል ያለው? የሚቀድሰውና የሚቀደሱት ከአንድ ናቸው አለ። በጣም ይሄ ትልቅ ቃል ነው። የሚቀድሰው ሰው ነው። ኢየሱስ ሰው ሆነ። ሰው አይደለም የመሰለው። ዘላለማዊ አምላክ ሰው ሆነ። የሚቀደሱትም ሰዎች ናቸው ማለት ነው። ለዛ ነው የዕብራውያን ጸሐፊ የሚቀድሰው እና የሚቀደሱት ከአንድ ናቸው ያለው። So እንጨት ሊቀደስ አይችልም። ቤት ሊቀደስ አይችልም በክርስቶስ ደም። አያችሁ፣ መስቀል ሊቀደስ አይደለም የመጣው ኢየሱስ። አጋንንት ያምናሉ፣ ለምንድን ነው የማይቀደሱት ትላላችሁ። በጣም የሚያስቅ ጥያቄ ታነሳላችሁ። የሚቀድሰው እና የሚቀደሱት ከአንድ ናቸው። ሰው መሆን ያስፈልጋል። በቃ ለመቀደስ በቃ ሰው መሆን፣ ከሰው ውጪ በክርስቶስ ደም ሊቀደስ የሚችል አንድ ነገር የለም። አንድም ነገር አዲስ ኪዳናዊ ወይ ደግሞ ሐዋርያቶቹ ወይም ደግሞ የእግዚአብሔርም ሐሳብ አይደለም። ለዛ ነው እንደዚህ አይነት ትምህርቶችን እያመጠን እንደ መጽሐፍ ቅዱስ ስንቃወም እናንተ ከእንደዚህ አይነት ልምምድ ወጥታችሁ ወደ እግዚአብሔር ሐሳብ እንድትመጡ በክርስቶስ ደም ተቀድሳችሁ የእግዚአብሔር ልጆች እንድትሆኑ ከመፈለግ አንጻር ነው እንጂ ለእናንተ ጥላቻ ኑሮን አይደለም። ልምምዳችሁን ግን በጣም እንጸየፈዋለን እንደ እግዚአብሔር ስላልሆነ። እናንተን ግን እጅግ በጣም እንወዳችኋለን። ኤርምዬ ጌታ ኢየሱስ ይባርክ። አብራችሁን የነበራችሁ ዳጊ፣ ዲያቆን ኤርሚያስ፣ ክርስቲያን ወንድም እህቶቻችን አብራችሁ share ስታደርጉ፣ tap tap ስታደርጉ፣ በብዙ ስታገለግሉ ነበር። ጌታ ኢየሱስ ይባርካችሁ። እንወዳችኋለን። ኤርምዬ ተባረክ።
ተባረክ ወንድምነት። Thank you። ጌታ እግዚአብሔር ይባርካችሁ። እኔም በድጋሚ ወገኖችን ሁላችሁንም thank you ማለት እወዳለሁ። Copy link፣ share፣ tap ያደረጋችሁ እንቀጥላለን። ይሄን አገልግሎት እንቀጥላለን። ማታ የሚገቡም ከሆነ ወገኖች ምናልባት እኔ መንገድ ላይ ነው የምሆነው፣ ግን ጌታ ቢፈቅድ እንቀጥላለን። ጸጋ ይብዛላችሁ። ዳጊዬ አለ እንዴ? I think የሚችል አይመስለኝም። Okay፣ ከሌላ በቃ ዲያቆን ሞክሼ ኤርሚ የምትለው ነገር ካለ በልና እንጨርስ።
ተባረክ፣ ጸጋ ይብዛል። በጣም ቆንጆ ጊዜ ነበር። ያንን ልጅ follow ቢያደርግና ስልክ ብትቀያየሩ በጣም መልካም ነበረ። ጌታ ልቡን እየነካው እንዳለ እና ብዙ ነገር እያስተማረው እንዳለ እያስተዋልኩ ነበር እና ጌታ በአንተም ብሩኬም ዳጊም ወንድሞች በእነሱ ሁሉ እያለፈ በጣም ብዙ ሰዎችን impact እያደረገ እንደሆነ እያስተዋላችሁ ነው ብዬ አስባለሁ። በጣም ትርጉም ያለው አገልግሎት ነው። በጣም የትውልድን ዓይን የሚከፍት አገልግሎት ነው። በጣም እንድትበረቱ፣ በምንም መንገድ ወደኋላ እንዳትሉ፣ እግዚአብሔር በእናንተ እያለፈ በጣም ብዙ ሰዎችን እየነካ ጨለማን እያፈረሰ ተረት ተረትን ሁሉ ከንቱ እያደረገ እንዳለ እንድታስተውሉ ፈልጋለሁ። በቃ ወዳጆቻችን የምንነግራችሁ ሁልጊዜ ቢሆን የምናስታውሳችሁ ነገር ኢየሱስ ክርስቶስ ያድናል። እሱ ስለ ኃጢአታችን ሞቷል። እሱ ስለ በደላችን ሞቷል። እሱ ብቻውን ዋጋ ከፍሏል። ከእርሱ ውጭ የሚያድንም የሚያስታርቅም ሕይወትም የሚሰጥ የለም። በእርሱ ያመነች ኃጢአተኛ ከእግዚአብሔር ጋር ትታረቃለች፣ ወደ ዘላለም ሕይወትም ትገባለች። ኢየሱስ ያድናል። ተባረኩልኝ።
አሜን አሜን። Thank you ወንድሞች፣ thank you ኤርሚ። ጌታ እግዚአብሔር ዘመንን ይባርክ። ብሩክ የተባረኩ ወገኖች፣ ጸጋና ሰላም ይብዛላችሁ። እንደዚህ ተነጋግረን ስንወጣ በጣም ብዙ ጊዜ ምንም ትርጉም የሌለው ተሰባስበን ዝም ብለን የምናወራ ፍሬ ቢስ የሆነ የሚመስላችሁ ካላችሁ ወንድሞች እናቶች፣ ፍሬውን እናንተ ስለማታዩት ፍሬ የሌለ የሚመስላችሁ ሰዎች ካላችሁ በጣም ተታላችኋል። እና እኛ ጌታን በአደባባይ ላይ ነበር ጌታ እንዲቀበሉ ከዚህ በፊት እናደርግ የነበረው። እና ግን በጣም ብዙ ነጣቂ የሆኑ ወፎችም ስላሉ እዚህ ከሌላ ቤተ እምነት ያደፈጡ እኛ ጌታን እንዲቀበሉ ሰዎችን ጥሪ ስናደርግ እዚህ ቁጥር ስናጽፋቸው ተከታትለው እየደወሉ ብዙዎችን ሰዎች እያሳቱ ከእውነተኛው መንገድ እያስወጡ ስለነበረ እሱን system ቀይረን እኛ በውስጥ ነው አሁን ሰዎች ጌታን እንዲቀበሉ ጥሪ የምናደርግላቸው ማለት ነውና ጌታን ለመቀበል ፈልጋችሁ እስከ ዛሬ ድረስ ያልወሰናችሁ እዚህ ያለን ወንድሞችን እነ ዳኒን፣ ኤርሚ ከላይ ያለ ዳጊንም፣ ብሩኬንም፣ እኔንም፣ እነ ቢኒ ቅድም እዚህ የነበሩት እነ እብራዊት እነሱን በውስጥ 7 ቁጥር ከጻፋችሁልን እንደውላችኋለን። ስልካችሁን ካስቀመጣችሁልን እንደውላችኋለን። የንስሐ ጸሎት አብራችሁ ትጸልያላችሁ። ኢየሱስ ክርስቶስን የሕይወታችሁ አዳኝና ጌታ አድርጋችሁ በመቀበል ከዘላለም ጥፋት የሚያሳርፈውን ጌታ ኢየሱስ ክርስቶስን እንድትቀበሉ ጥሪ እናደርግላችኋለን። ተባረኩ። እንቀጥላለን። በጣም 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 እኔ በጣም ደስተኛ ነኝ። በጣም ደስተኛ ነኝ። ምክንያቱ ስለምን አትሉም? ሰዎች እየዳኑ ነው፣ እየተጠያየቁ ነው፣ እየጠየቁ ነው። ወንድሞች እየጠየቁ ነው። ሂዱ ኦርቶዶክሳውያን መምህራን ጋር በጣም ብዙ ጥያቄዎች እዚህ የሚነሱትን ህዝቡ እየወሰደ እየጠየቃቸው ነው። አሁን አሁን ማስፈራራት ጀምረዋል። አትጠይቁንም አይነት ነገር ማለት ነው። እዛ እየሄዳችሁ ከመናፍቃን ቤት እየለቃቀማችሁ እየመጣችሁ እዚህ እኛን አትጠይቁን እያሉ ሁሉ ምዕመኑን እየተቆጡ ነው። መልስ ሊሰጧቸው አልቻሉም ማለት ነው። ያው አሁን ይሄን ጥያቄ የጥምቀት በዓል እስኪያልፍ ድረስ እንቀባበለዋለን። ይሄንን ጥያቄ ማለት ነው። ምን አይነት ጥያቄ ነው? ታቦታት የሚባሉት ጥምቀት ለምን ይሄዳሉ? ሊጠመቁ ነው የሚሄዱት ታቦታቱ ወይስ ሊያስጠምቁ ነው የሚሄዱት? ለምን ዓላማ ነው የሚሄዱት ወይስ ለማቋቋም ነው የሚሄዱት? ማንን ነውስ የሚያቋቁሙት? ይሄ በደንብ መጠየቅ አለበት። ምን ልታደርግ ነው የአርሴማ ታቦት ጥምቀተ ባህር የምትሄደው? ኢየሱስ እሺ ከገሊላ ተነስቶ ወደ ዮርዳኖስ በዮሐንስ እጅ ሊጠመቅ ሄደ። ምን ያደርግ ነው ተክለ ሃይማኖት የሚባለው ጥምቀተ ባህር የሚሄደው? ላያጠምቁም ላይጠመቁም ምን ሊያደርጉ ነው የሚሄዱት? እኛ ቦታ አልጠበበን ምን አገባ እስካላላችሁኝ ድረስ ዋናው ከየት ነው የተማራችሁትስ እንደዚህ አይነት ነገር ከየትኞቹ ሐዋርያት? ይኸው መድኃኒዓለም ምስክር ነው። አንድ ሰው ገብቶ ለዚህ መልስ አይመልስም። በተለይ አገልጋዮቹ ማለት ነው። ልብ በሉ። መልስ ከሌለ ምን የለም ማለት ነው። አሁን ይሄንን በጣም ብዙ ሰው አይቶታል። ቅድም 1000 ሰው ሁሉ ጭምር ነበር ይከታተል የነበረው። በጣም ብዙ አይተዋል። አገልጋዮች ገብተው አይተዋችሁ ታውቃላችሁ? እዚህ ውስጥ የሉም። ቅድም ነበሩ፣ ከታች እያየሁ ነበር መምህራኑ ሁሉ ጭምር። በእውነት ጌታ ምስክሬ አይታችኋል። ብሩኬ የብሉይ ኪዳኑ መምህር።
አዎ በሚገባ አይጠፉም እኮ።
አዎ፣ ግን አይገቡም። ለምን በሉ እንደማያዋጣቸው ያውቃሉ። ህዝብ ላይ ለዘመናት ሲዋሹ የነበረው ውሸት እዚህ እንደሚጋለጥባቸው ያውቃሉ። አንተ ወጣት መጽሐፍ ቅዱስ አታንብብና ዝም ብሎ የማንም ቄስ እየተነሳ ዝም ብሎ ያንከራትህ። የምንመክራችሁ መጽሐፍ ቅዱስን አንብቡ። እንወዳችኋለን። የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ይወዳችኋል። ለበደል ኃጢአታችን ቀራንዮ መስቀል ላይ ሞቷል። እርሱ በማመን የኃጢአታችሁን ይቅርታ አግኝታችሁ ከዘላለም ጥፋት ዳኑ።